ውድና የተከበራችሁ የ Practice እንግሊዝኛ YouTube channel ቤተሰቦች፣ በዛሬ ቪዲዮአችን የ never እና ever ልዩነትና በአረፍተ ነገር ውስጥ ያላቸው structure ለማየት እንሞክራለን ማለት ነው። Quiz እንሰራለን። ጥያቄዎች፣ አጠር ያሉ ጥያቄዎችን እየሰራን የሁለቱ ልዩነት ግልጽ በሆነ መልኩ ለማየት እንሞክራለን ማለት ነው። ከ quiz ኦቹ የተወሰኑ sample ኦች እዚህ ጋር ተሰጥተዋል። የመጀመሪያው "I have dash drunk wine" ይላል። ሁለተኛው ወይም ሶስተኛው ጥያቄ ነው የተወሰደው እዚህ ጋር፣ "Have you dash try driving" ይላል። መልሱ ምንድን ነው? የሁለቱ መልስ አንድ አይደለም፣ የተለያየ መልስ ነው ያላቸው። እና ሌሎቹም quiz ኦች እየሰራን የሁለቱ ልዩነት አንዱ በሌላው እንዴት ከሌላው ጋር እንዴት እንደሚለይ ለማየት እንሞክራለን ማለት ነው። ቀጥታ ወደ quiz ኣችን እንሄዳለን ማለት ነው። ጥያቄ ቁጥር 1፣ Have you dash eaten Chinese food ይላል። Have you dash eaten Chinese food። ስለዚህ አሁን እዚህ ጋር መልሱ never ነው ወይስ ever ነው? እነዚህና ከሌሎችም እስከ አምስት ያሉ ጥያቄዎችን ለመስራት እንዲያመቸን አጠር ያለ guideline ለማየት ያክል never ማለት not ማለት ነው። Never ማለት negate ለማድረግ የምንጠቀምበት ነው። ወይም ደግሞ አንድን ሀተታዊ አረፍተ ነገር አሉታዊ ለማድረግ የምንጠቀምበት ነው። አፍራሽ ነው ማለት ነው። Never is equal to not። Whereas ever ከሆነ ግን የዚህ ተቃራኒ ነው። Ever at any time ማለት ነው፣ ሁሌም ማለት ነው። ስለዚህ በሀተታዊ አረፍተ ነገር ወይም ደግሞ በ positive አረፍተ ነገሮች ወይም not በሌለበት አረፍተ ነገር ላይ ever እጠቀማለሁ። Never የምጠቀመው ደግሞ ለ negative አረፍተ ነገሮች ነው ማለት ነው። Ever በተጨማሪ ለጥያቄ እንጠቀምበታለን። ጥያቄዎች ስጠይቅ በህይወት እንደዚህ አድርገህ ታውቃለህ፣ እንደዚህ አድርገህ ታውቃለህ ብዬ ስጠይቅ ever ነው የምጠቀመው። እንዴት ቢባል እዚህ ጋር ጥያቄዎችን ስንሰራ ደግሞ more ግልጽ ይሆናል። ለምሳሌ የመጀመሪያ ጥያቄ "Have you dash eaten Chinese food?" Chinese food በልተህ ታውቃለህን ነው። እዚህ ጋር ጥያቄ እየጠየኩኝ ነው እኔ። ስለዚህ ጥያቄ ስንጠይቅ ደግሞ የምንጠቀምበት ever ነው። Have you ever፣ በህይወት አድርገው ታውቃለህ ወይ ነው። አረፍተ ነገሩ አሉታዊ ለማድረግ ሳይሆን ጥያቄ እየጠየቅን ስለሆነ ever እንጠቀማለን። ሁለተኛ "I have dash drunk wine." I have dash drunk wine፣ የወይን መጠጥ በፍጹም ጠጥቼ አላውቅም በህይወቴ ነው። ስለዚህ እዚህ ጋር የተሰጠን የአረፍተ ነገሩ structure I have ነው፣ positive ነው እዚህ ጋር፣ right። ከ positive ጋር መጠቀም ያለብኝ never ነው። ስለዚህ ትክክለኛው መልስ I have not እንደማለት ነው። I have never፣ በጭራሽ አድርጌው አላውቅም ወይ ጠጥቼ አላውቅም ለማለት ነው። I have never drunk ይሆናል ማለት ነው መልሱ። ሶስተኛ ጥያቄ "Have you dash try driving?" እንደው መኪና ለመንዳት በህይወት ሞክረው አድርገው ታውቃለህ ለማለት ነው። ስለዚህ አድርገው ታውቃለህን ነው በህይወትህ ጥያቄ ስለሆነ ለጥያቄ ever ስለምንጠቀም ትክክለኛ መልሱ ever ነው ማለት ነው። አራተኛ "I have dash met a famous person." አሁን እዚህ ጋር ከጥያቄ መንፈስ የምንረዳው በጭራሽ ታዋቂ ሰዎችን አግኝቼ ወይም ተገናኝቼ አላውቅም ለማለት ነው። ስለዚህ I have never met a famous person። Okay፣ አምስተኛ "This is the best movie I have dash seen." በህይወቴ አይቼው ካየኋቸው ሁሉ የተሻለ ነው ለማለትም ስፈልግ ደግሞ የምጠቀመው ከሁለቱ የምጠቀመው አለ። Actually positive ነው። አሁን ይህ አረፍተ ነገር positive ነው። This is አለ፣ ይህ the best movie ነው። I have dash seen፣ እስካሁን ካየኋቸው በሙሉ። Negate የሚያደርግልን ነገር እዚህ ጋር የለም። Positive ነው። እንዲሁም ደግሞ ለመሰል እስካሁን ካየሁት ሁሉ በጣም የተሻለ ነው ለማለት በማወዳደር ላይ ስጠቀም የምጠቀመው እንግዲህ ከዚህ ሁሉ ማብራሪያ ጋር በመነሳት conclusion ኑ ለእናንተ የተወ ነው ማለት ነው። አምስተኛ ጥያቄ መልሱ እናንተ ትሰሩታላችሁ። Comment section ላይ ብታስቀምጡልኝ አሪፍ ነው። ሌሎችም ግልጽ ያልሆነ ጥያቄዎች ካሉ comment section ላይ ብታስቀምጡልኝ ለማየት ለመመለስ ሞክራለሁ። Thank you for your attention. Have a nice time.